እያሰቃየናት ትስቃለች አለ። ተናዶ ትልቅ ድንጋይ አንስቶ ጭንቅላቷ ላይ ጣሉባት ይላል። አላህ ግን ይላሉ የተፍሲር ምሁራኖች ድንጋዩ ከማረፉ በፊት ህይወቷ እንዲያልፍ አድርጎ ነበር አላህ። ለምን? ፊርዓውንና የፊርዓውን ሰዎች ከሚደርሱብኝ ስቃይ አንተ ጠብቀኝ ብላ ስለነበር። አላህ ያችን ሴት በአመፀኛው፣ በእንቢተኛው፣ በትዕቢተኛው እኔ ጌታ ነኝ ብሎ ራሱን የጌትነት ክብር የሰጠው ሰው እጅ የኖረችን ሴት የሙእሚኖች ተምሳሌት አድርጎ አቀረባት አላህ Subhanahu Wa Ta'ala። ቁርአን ላይ ታሪኳ ዚክራ ኻሊድ ዘላለም ከሚታወሱ ሁልጊዜ ከማይዘነጉ የሰው ልጆች ታሪክ መነሻ አደረጋት። እስልምና ይህን ክብር ሲሰጥ ዝም ብሎ የመጣ ክብር አይደለም። አሲያ ብንት ሙዛሂም ረዲየላሁ ዐንሃ የተጓዘችበት መስመር፣ የከፈለችው ዋጋ፣ የሄደችበትን ሂደት ነው። አላህ ከኛ የሚፈልገው እስቲስላም አለ። ከኛ የሚፈልገው እጅ መስጠት አለ። ከኛ የሚፈልገው አቋም አለ። እናታችን ሐጀርን ታሪክ ሁላችሁም ታውቃላችሁ። ሰይድና ኢብራሂም ዓለይሂ ሰላም ሚስታቸው ሳራ ጋር በተፈጠረው ችግር ሐጀርን የመጣል ግዴታ መጣባቸው። አላህ አውጥተህ መካ ላይ ጣል አላቸው አይደለም? بواد غير ذي زرع በቃይ በሌለበት ምንም አይነት አረንጓዴ ፈሳሽ ውሃ በሌለበት ደረቅ መሬት ላይ ጣል አላቸው አላህ Subhanahu Wa Ta'ala። የኢማንን መገለጫ ተመልከቱት። እኛ እኛነታችንን በእነዚህ ሰዎች ሙቃረና እንድናደርግ ነው። ኢብራሂም አለይሂ ሰላም በስተርጅና የወደዱት የሚሳሱለትን ልጅ እስማኤልን በአራስነቱ ይዘው ባዶ መሬት ላይ መካ ላይ ያስቀምጧቸው። ያችን ሴትና ልጃቸውን ጥሎ መመለስ ለኢብራሂም ፈታኝ ነው። ግን ደግሞ ትእዛዙ የአላህ ነው። የአላህ ትእዛዝ እንዴት ብሎ ይጥሱታል? እናታችን ሐጀር ኢብራሂም ሲያስቀምጣቸው ጠየቁ። أتتركنا هاهنا يا نبي الله፣ አንተ የአላህ ነብይ እዚህ ባዶ ደረቅ መሬት ላይ ትተህ ልትሄድ ነው እንዴ አለቻቸው። ምንድን ነው የሚባለው ለሴት ልጅ፣ ለአራስ ሴት፣ ህፃን ልጅ ለያዘች ሴት? መልስ አልነበራቸውም ሰይድና ኢብራሂም። እናታችን ሀጀር ድጋሚ ጥያቄውን ጠየቁ። ሶስተኛም ጠየቁ። ከሰይድና ኢብራሂም መልስ የለም። በአራተኛው ግን እናታችን ሀጀር አንዲት ቃልን አወጡ። الله أمرك بذلك يا نبي الله አለቻቸው። እዚህ እኛን እዚህ ደረቅ መሬት በረሃ ላይ እንድትጥል አላህ አዞህ ነው አለቻቸው። አዎ አሉ ሰይድና ኢብራሂም። إذن فاذهب والله لا يضيعنا አለች ረዲየላሁ ዐንሃ። አላህ አዞህ ከሆነ ሂድ፣ ወላሂ አላህ አያጠፋንም አለች እናታችን ሀጀር። ከባድ ነው ለሴት ልጅ፣ አራስን ለያዘች እናት፣ ከእርግዝና ለወጣች ሴት፣ ህፃን ልጅ ይዛ ሰው የሌለበት በቃይ የሌለበት የሚጠጣ ውሃ የሌለበት ቦታ ላይ ዛሬ የሁሉም ሰው ሽዓር ምልክት የእስልምና መለያ እንድትሆን አድርጓታል። ሐጀር ለከፈለችው ዋጋ፣ ለአላህ ትእዛዝ ለሰጠችው እጅ መስጠት። ሁሉም ሰው ሐጅ ሲሄድ ዑምራ ሲያደርግ በይነ ሰፋ ወልመርዋ ይንቀሳቀሳል። ሕክማውን እናውቃለን። በይነ ሰፋ ወልመርዋ ወንዶች ሰውጡ ላይ ሩጫ ነገር ሶምሶማ ይደረጋል አይደል? ሴቶች ግን አያደርጉም። ለምንድን ነው ያ የሆነ ይላሉ ዑለማዎች። ሕክማው እናታችን ሐጀር ስለሮጠች ለእሷ ክብር ሲባል ሴቶች እንዳይሮጡ ወንዶች እንዲሮጡ ታዘዘ። ረዲየላሁ ዐንሃ። የእነሱን ቦታ እናታችን ሀጀር ሸፍናለች። በዛ ደካማነቷ ተንቀሳቅሳለች። ለአላህ ትእዛዝ እጅ ሰጥታለች። ከኛ የሚፈለግ ነገር አለ። ዲኑ ከኛ ለሚፈልገው ነገር እኛ ራሳችንን ማቅረብ ችለን እጃችንን መስጠት ከቻልን ብዙ ነገሮች መፍትሄ አላቸው። ዛሬ የተቆላለፉ የሚመስሉን በጣም ሩቅ የሚመስሉን ነገሮች ሐቂቃ ሩቅ አይደሉም። እኛ አላህ ጋር ያለን ግንኙነት መስተካከል ከቻለ ብዙ ነገሮች ቅርብ ናቸው።